የራሽያ ማዕቀብ ምን ያህል ጥርስ አለው? ከ5,000 በላይ ማዕቀብ በመጣል ሊያንበረክኳት አልቻሉም። በዓለም ታሪክ ውስጥ ይሄ ሁሉ ማዕቀብ በአንድ አገር ላይ ሲወሰን ይህ የመጀመሪያው ሳይሆን አልቀረም። ከግዙፍ ንግዶች እስከ የራሽያን ድመት በትርኢት ላይ ያኔ ክልከላ ድረስ የደረሰው የምዕራባውያን ክልከላ ብቻ ጎልቶ ይሰማል። ለመሆኑ የሩሲያ ማዕቀብ ምን መልክ አለው? ጥርሱ ምን ያህል ነው? እንዴትስ ምዕራባውያንን ሊጎዳ ይችላል? አንዳንድ ነጥቦችን እናንሳ። የአርቲ ዜና መረጃ መሰረት የሩሲያ መንግስት በአሜሪካው ፕሬዝዳንት ጆ ባይደን እና በሌሎች ከፍተኛ ባለስልጣናት ላይ ማዕቀብ መጣሉን ሩሲያ ቱዴይ አርቲ ዘግቧል። ሞስኮና ፕሬዝዳንት ጆ ባይደን የውጭ ጉዳይ ሚኒስቴራቸው አንቶኒ ብሊንከንና ሌሎች የአሜሪካ ባለስልጣናት ማዕቀብ እንዲጣልባቸው መወሰኗ በብዙ ማነጋገር ጀምሯል። ከነዚህ በተጨማሪም የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስተር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጆን ሳኪ፣ የመከላከያ ሚኒስተር ሎይድ ኦስትንም ማዕቀብ ከተጣለባቸው ባለስልጣናት መካከል ይገኙበታል። በተጨማሪነትም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ ከተጣለባቸው መካከል እንደሆኑም መረጃው ያመላክታል። ቀደም ሲል አሜሪካ በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሉ የሚታወስ ነው። ዩክሬንና ሩሲያ ጦርነት ከጀመሩ ወዲህ አሜሪካና የአውሮፓ ህብረት በሞስኮ ላይ ተደጋጋሚ ማዕቀቦችን መጣላቸው የሚታወስ ሲሆን ሩሲያ አሁን አጸፋውን መስጠት ጀምራለች። ሩሲያ ከዚህ ቀደም የተጣሉባትን ማዕቀቦች አስመልክቶ በሰጠችው ምላሽ ምዕራባውያንን ልትጎዳ እንደምትችል ማስጠንቀቋ ይታወሳል። ታዲያ እሾህን በሾህ ነውና እሷም ማዕቀቡን በራሷ ማዕቀብ መመለስ ጀምራለች። የነዳጅ ዋጋ ከ15 ዓመታት በኋላ ታይቶ በማይታወቅ ሁኔታ ጭማሪ ማሳየቱ እንዲሁም በራሳቸው ላይ ሳይቀር ዕዳ እንዳመጡ የተረዱት ምዕራባውያኑ አሁን ይህንን ከፍተኛ እጥረትና የዋጋ መናር ለማርገብ ወደ ተለያዩ ነዳጅ አምራች ሀገራት ጉዞ በማድረግ ጥያቄና ልመናን እያቀረቡ ይገኛሉ። የመጀመሪያው እጅ ዘርጊ በመሆን የተገኘችው ከሩሲያ 10% ያህል ፍላጎቷን የምታሟላው ዋሽንግተን ነበረች። የዋሽንግተን መሪ አዛውንቱ ጆ ባይደን በስልክ ለማናገር ቀጠሮ ያሰጠው ለሳውዲ አረቢያ አልጋ ወራሽና ከኤምሬትሱ መሐመድ ቢን ዛይድ ጋር ነበር። እነዚህ ሁለቱ አልጋ ወራሾች የእሳቸውን ስልክ ባለማንሳትና ፊት በመንሳት በታሪክ ለመጀመሪያ ጊዜ በሚባል ደረጃ ስልካቸውን ሳያነሱላቸው ቀርተዋል። የፕሬዝዳንቱ ሐሳብም የሩሲያን የነዳጅ ምርት መውሰድ አቁሞ ሁለቱ ታላላቅ የነዳጅ አምራች ሀገሮች ተጨማሪ እንዲያመርቱና እንዲያቀርቡ ነበር። ነገር ግን ፍላጎታቸው አልሰመረም። ይህን ማዕቀብ አውሮፓውያኑ አጋሮቻቸው እንዲቀበሉና አብረው እነሱም ማዕቀቡን እንዲጥሉ ትዕዛዝ መሰል ፍላጎት ቢያሳዩም የሰራላቸው አልሆነም። በ3 ዓመት ውስጥ ቀስ በቀስ እየቀነስን እንመጣለን እንጂ በማዕቀብ ስም ራሳችንን አናስርም ሲሉን የመለሱላቸው። ዋሽንግተን በቀን 700 ሺህ በርሜል እየወሰድኩ ለሩሲያ አልቀልብም ብትልም በመላው አሜሪካ ከ7% በላይ የኑሮ ግሽበት ውስጥ ገብታለች። በዚህም ከባድ ስጋት በመንግስትና ማህበረሰቡ ውስጥ ተሰራጭቷል። ይሄ ደግሞ ከስልጣን ሊያስነሳ የሚችል፣ እነ ጆ ባይደንን በካርድ ሊያስቀጣ የሚችል አቅም ያለው ግሽበት ነው። የሳውዲና የኢምሬትሱ መሪዎች ከፍተኛውን የነዳጅ አቅራቢና አምራቾች የወሰዱት አቋም ለዋሽንግተኑ መሪ ጆ ባይደን ክፉኛ ያስደነገጠውና ያልጠበቁት ነገር ነበር። የሳውዲው አልጋ ወራሽ እኔ ጆ ባይደን እንዴት እንደሚረዱኝ መረዳት አልፈልግም፣ ተረዱኝ አልተረዱኝ ብዬ ጉዳይ አይደለም፣ ባይደን በሀገራቸው ጉዳይ ላይ ትኩረት ማድረግ አለባቸው ሲሉ መደመጣቸው ደግሞ ለባይደን ሌላ ራስ ምታት ነበር። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የእኛን ነዳጅ በሌላ መተካት ከፈለጉ እንደፈለጉ አንለምናቸውም፣ ሌላ አማራጭ አለን ብቻ ሳይሆን እኛ እየሸጥን ነው ሲሉም መሸጫ ስፍራ እንደሚያጡና ዓለም ሰፊ መሆኗን ተናግረው ነበር በቱርክ በነበራቸው ቆይታ። በሳይቤሪያ በኩል በተዘረጋ ቧንቧ አማካኝነት ለቻይና ገበያ በሰፊው እያቀረበች የምትገኘው ሩሲያ አሁን ደግሞ እጅግ ግዙፍ የሆነ ነዳጅ ማስተላለፊያ ቧንቧ በሞንጎሊያ በኩል ለመዘርጋት እየተነጋገረች ነው። ይህ ዝርጋታ ከስምምነት ላይ ከደረሰና ካለቀ በአውሮፓ ላይ ያላትን ጥገኝነት በእጅጉ የሚቀንስ ይሆናል። እየጣሉባት ላለው ማዕቀብ ሩሲያ ሰፊ ዝግጅት ላይ መሆኗን የገለጸችው ከቀናት በፊት ነበር። ሩሲያ ለምዕራባውያን የምትሰጠው ምላሽም በጣም ፈጣን፣ ውጤታማና ወሳኝ የሆኑ ሴክተሮችን የሚጎዳ መሆኑንም አስታውቃለች። አርአይኤ የዜና ኤጀንሲ በሩሲያ የውጭ ጉዳይ ሚኒስቴር የኢኮኖሚ ትብብር ዳይሬክተር ዲሚትሪ መርቼስክን ጠቅሶ እንደዘገበው ሩሲያ ለምዕራባውያን የምትሰጠው ምላሽ ፈጣንና ጠንካራ ነው ብሎ ነበር። ታዲያ አሁን በዚህ የእግድ ትብብር ላይ አጸፋዊ ምላሽ የሚሰጡ ውሳኔዎችን በማስተላለፍ ላይ ያለችው ሩሲያ በተለይ የአሜሪካው ፕሬዝዳንት ጆ ባይደን ሩሲያን በእጅጉ ይጎዳል ያሉትን ማዕቀብ ከጣሉ በኋላ ነበር ከ10% በላይ ፍላጎቷን ከሩሲያ ብታሟላም ማዕቀብ ጥላለች። ይህን ተከትሎም የተለያዩ እርምጃዎችን መውሰድ የጀመረችው ሩሲያ በሀገራቱ ላይ ተጽዕኖ ማሳደር ጀምራለች። አሜሪካን እጅግ የሚያሰጋትና አጣብቂኝ ውስጥ የከተታት ሌላው ነገር አሊያም እንዲህ በሺዎች የሚቆጠር ማዕቀቦችን በሩሲያ ላይ እንድጥል ያስገደዳት የዩክሬን ጉዳይ አስጨንቋት አይደለም።
በንግድ አጋሮቿ መካከል የሚደረጉ ግብይቶች በራሳቸው ምንዛሬም ጭምር ሊከናወኑም ይችላልና እሷን ከጨዋታ ውጪ እንዳያደርጋትም ጭምር እንጂ። ይህም የዶላር ዋጋ ከፍተኛ ማሽቆልቆልና የማይታመን የኢኮኖሚ ኃይል አሰላለፍ ላይ የሚዛን ለውጥ ያመጣል። ለዚህም ነው የባይደን አስተዳደር አውሮፓን ከሩሲያ የሚያገናኘውን ኖርድ ስትሪም 2ን ሲቃወሙ የከረሙት። ኖርድ ስትሪም 2 የነዳጅ ማስተላለፊያ መስመር ብቻ ሳይሆን ፕሮጀክቱ ወደ ነገ የሚያሻግር መስኮት ነው። አውሮፓና እስያ ወደ አንድ ሰፊ የነፃ ንግድ ቀጠና የሚያቀራርቡት፣ የጋራ ኃይልና ብልጽግናቸውን የሚጨምሩበት ነው። እዚህ ጋር አሜሪካ ከደጅ ቆማ ወደ ውስጥ አጮልቃ ትመለከታለች ማለት ነው። የጀርመንና ሩሲያ ግንኙነት መሟሟቅ የዩናይትድ ስቴትስ ላለፉት 75 ዓመታት በበላይነት ስትመራው የነበረው unipolar የዓለም ሥራ ማብቂያ ያሳያል። የሞስኮ በርሊን ጥምረት ከገደል አፋፍ ቀርቦ የቆየው የዋሽንግተን ኃያልነት ፍጻሜውን ያፋጥናል። ለዚህም ነው ዋሽንግተን ኖርድ ጅረትን ለማበላሸትና ጀርመንን በምህዋሯ ለማቆየት የምትችለውን ሁሉ ለማድረግ የወሰነችው። የጡንቻ ወይም የህልውና ጉዳይ ነውና ዩክሬን ወደ ስዕሉ የምትመጣው እዚህ ጋ ነው። ዩክሬን ኖርድ ስትሪምን ለማደናቀፍና በጀርመንና በሩሲያ መካከል ስንጥቅ ለመፍጠር የዋሽንግተን ተመራጯ መሳሪያ ነች። ስልቱ የተወሰደው ከዩኤስ ውጭ ፖሊሲ መምሪያ መጽሐፍ ገጽ 1 ሲሆን እሱም ከፋፍለህ ግዛው በሚል ሕግ ስር የሚገኝ ነው። ታዲያ ዋሽንግተን ሩሲያ ለአውሮፓ ደህንነት ስጋት ትፈጥራለች የሚል ግንዛቤ መፍጠር አለባት። ግቧ ይሄ ነው። ፑቲንን ደም መጣጭ፣ ተንኳሽና የማይታመን አስመስላ ማሳየት አለባት። ለዚህ ደግሞ የምዕራባውያን ሚዲያዎች ሩሲያ ዩክሬንን ልትወር ነው በማለት ደጋግመው የፕሮፓጋንዳ ድግግሞሽ እንዲያሰሙ የቤት ሥራ ተሰጥቷቸዋል። ይህንም አሁን ድረስ በሚገባ እየተወጡ ይገኛሉ። በነገራችን ላይ አማካኙ ጀርመናዊ ዩናይትድ ስቴትስ በእኛ የኃይል ግዢ ውሳኔ ላይ ለምን ጣልቃ ትገባለች ሲል ይጠይቃል። ዋሽንግተን የራሷን ጉዳይ ማሰብና ከእኛ መራቅ አለባት ይላሉ። ከአልጀዚራ ዶኩመንተሪ ፊልም ላይ ደግሞ ይህን እናገኛለን። አብዛኞቹ ጀርመናውያን የኖርድ ስትሪም 2 ፕሮጀክትን ይደግፋሉ። የጋዝ ማስተላለፊያ ቧንቧ መስመሩን የሚቃወሙት ጥቂቶቹ ልሂቃንና የብዙሃን መገናኛ ወገን ብቻ ናቸው። ታዲያ ይህ ለአውሮፓና ለሩሲያ የጋራ ግብ የሆነን ነገር ማቋረጥና ፕሮጀክቱን ማቆም በሀያሏ ጀርመን ላይ ዕዳ ሆኖባታል። አሁን አውሮፓውያኑ በተለይ በኃይል አቅርቦት እጥረት ላይ ላለመውደቅ በማዕቀቡ እንተባበር ያለችውን ሀገር አሜሪካ ሐሳብ ባይቀበሉም ሌሎች ጣጣዎችንም መሸከም ግዴታ ሊሆንባቸው ይችላል። የሩሲያ በቴክኖሎጂ አቅም ከፍተኛ ደረጃ ላይ መድረስ በቀጣይ አዳዲስ ጫናዎችን ልትፈጥርባቸው እንደምትችል ይታሰባል። ሁሉም ከሩሲያ ባለሀብቶች ጋር ግንኙነት ያላቸው የተበደሩና በጋራ የሚሰሩትን በሩብል አካውንት እንዲከፍቱ ማስገደዷና ክፍያውንም በእሱ እንዲከፍሉ ማድረጓ ሌላ ጫና የፈጠረባቸው ሆኗል። በመሳሪያ ንግድ፣ በወርቅ ክምችት፣ በቴክኖሎጂ ቁሳቁሶች ሽያጭ፣ በግብርና ምርቶች ከፍተኛ ደረጃ ላይ የምትገኘው ሀገር የምዕራባውያኑን ቀጣይ የኑሮ ሁኔታ በእጅጉ ልታናጋው እንደምትችል ይጠበቃል። ካሁኑም ይህ የአቅርቦት እጥረትና የሸቀጦች ንረት ራስ ምታት እየሆነባቸው ይገኛል። ሰላም በምድራችን ይስፈን።